እንዴት ናችሁ? የቤጅ ፋሚሊ ቤተሰቦች ቤዛ ነኝ። ዛሬ ደግሞ በጣም የሚያምር ጎመን በበቆሎ ቂጣ ይዤላችሁ መጥቻለሁ። እስከ ፕሮግራሜ መጨረሻ አብራችሁኝ ሁኑ። ለፕሮግራሜ አዲስ የሆናችሁ ግን subscribe ማድረግ እንዳትረሱ፣ ከወደዳችሁትም like አድርጉልኝ። አብራችሁኝ ቆዩ። እንደምታዩት እዚህ ጋር ተቀንጥሶ የተዘጋጀ ጎመን አለን። መክተፍም ይቻላል። እኔ ብዙ ጊዜ ጎመን ቀንጥሼ ነው የምጠቀመው። ከፍ ከፍ አድርጌ ቀነጣጥሳችኋለሁ። እንደምታዩት ሲበስል ሙክክ ስለሚል ብዙም አያስቸግርም። ቀንጠስ ቀንጠስ ማድረግ ነው ጎመን ጊዜ ላለመውሰድ። እንደምታዩት የተዘጋጀ ጎመን አለኝ። እዚህ ጋር ደግሞ ቲማቲም የተከተፈ አለኝ፣ ሽንኩርት፣ የሚያስፈልገኝን ነገሮች ነጭ ሽንኩርት አለ። እንደምታዩት አብሬ በስለዋለሁ ቆንጆ አድርጌ አንድ ላይ ሽንኩርቱና ቲማቲሙን አብሬ አብስል አደርገዋለሁ። ብዙ ጊዜ ቲማቲም አይጨመርም፣ ግን እኔ ምንም አይነት ምግቤ ላይ ቲማቲም መጨመር ፈልጋለሁ። ምክንያቱም ቆንጆ ጣዕም ይሰጠኛል። ያደግኩትም እንደዛ ነው። ቲማቲም በጣም ነው የምንወደው። ድሬዳዋ አካባቢ ያሉት ያውቁታል። ቲማቲም ላይ addicted ነን። ምግብ ላይ በጣም በቃ ምንም አይነት ምግብ ላይ እንጨምራለን። በዛ እኔም ጨምሬያለሁ ጎመን ላይ ጎመኔን ጨምሬያለሁ። እንደምታዩት በጣም ድስቴ ሙልት አድርጎታል። በኋላ እናየዋለን ምን ያህል እንደሞላ። በጣም እንደዚህ አድርጌ ጨምሬያለሁ። ሙሉ ሆኗል። የጎመን ቅርድድሽን ለባልሽ አታሳይ የሚባለው ነው እንግዲህ። ከዛ እንደዚህ ሆኖልኛል። እኔ ስጋዬን የጨመርኩት አጥንቱን ጎመኔ ሙክክ ካለልኝ በኋላ ነው። ከአብሬው ድጋሚ በደንብ ስለምጠብሰው መሀል ላይ ነው ጣል ጣል ያደረኩት። መጀመሪያ መጥበስ እችላለሁ፣ ግን እንደሱ ብዙ ደስ አይለኝም። ስጋው በጣም ሳይጠበስ ነው ደስ የሚለኝ። ስለዚህ እኔ ጨምሬበታለሁ እንደዚህ አድርጌ። እናንተ ስትፈልጉ ግን ከሽንኩርቱ ጋር አብራችሁ ስጋውን መጥበስ ትችላላችሁ። ይሄኛውን ግን ሞክሩት፣ በላዩ ላይ መጨመር በጣም ደስ ይላል። ስጋው fresh ከሆነ ይኸው በዚህ መልክ ጎመኔ ብስል ይልልኛል ማለት ነው። በጣም ቆንጆ ሆኖ እየበሰለ ነው። ስጋውም ልክ እንደዚህ ብዙ ሰዓት ጎመኑን ስለምጠብሰው እኔ ለዛ ነው መጨረሻ አካባቢ ላይ ስጋውን የጨመርኩት። እንደምታዩት አሁን ደግሞ ነጭ ሽንኩርቴን ጨምሬያለሁ። በቃ ነጭ ሽንኩርቴን ብዙ ጊዜ እንደምለው ላወጣ ስል ነው የምሰራው ምግብ የምጨምረው ማለት ነው። ምክንያቱም ቃናው በጣም ቆንጆ ነው የሚያደርግልኝ። ስለዚህ ነጭ ሽንኩርቴን ጨምሬያለሁ።
ጨውና ኮረሪማ።
እንደምታዩት አደበላልቀዋለሁ። ትንሽ ነጭ ሽንኩርቴ በሰል ሲልልኝ ብዙም አላቆየውም፣ እሳቴን አጠፋለሁ። ድስቴ በጣም ስለሚግል ማለት ነው። ከዛ ጨው እንደምታዩት ጨምሬያለሁ። ጎመን ስንሰራ ብዙ ጊዜ ቁንደ በርበሬና በተለይ በተለይ ኮሮሪማ ባንረሳ ይመረጣል። በጣም ቆንጆ ነው የሚያደርግልን ኮሮሪማ። ጎመናችንን ጨምሬያለሁ እንደምታዩት ኮሮሪማ። ጎመኔን እንደምታዩት ጨርሻለሁ ማለት ነው። እሳቴን ስላጠፋሁት ጎመኔን እዚሁ ላይ ትቼው ወደ በቆሎ ቂጣው ማዘጋጀት እሄዳለሁ ማለት ነው። ማባያ የምሰራው በቆሎ ቂጣ ነው። በጣም ትወዱታላችሁ። አሁን እንደምታዩት የበቆሎ ዱቄቴን በደንብ አድርገን እንነፋዋለን። አያችሁት? በደንብ አድርገን ነው መንፋት ያለብን የበቆሎ ዱቄታችንን። እነዚህ እዛ ቂጣውን እንዲያያይዝልኝ ፍርኖ ዱቄት ጨምርበታለሁ። በቆሎ ብቻውን ከሆነ ፍርክስክስ ይላል። ስለዚህ ፍርኖ ዱቄት እጨምርበታለሁ ማለት ነው። እንደ በቆሏችን መጠን የምትፈልጉበትን ያህል ፍርኖ ዱቄት። ከዛ እርሾ እንጨምራለን። እጄ ላይ እንዳይጣበቅና ሳቦካው ደግሞ እንዳያስቸግረኝ ዘይት አደርግበታለሁ። እዛ አብሬ ሳቦካው እጄን አያስቸግረኝም እየተጣበቀ ማለት ነው። እንደምታዩት በደንብ እሽት እናደርገዋለን። በደንብ መታሸት ይፈልጋል። እሽት ማቡኪያ ካለን በማቡኪያው ማብካትም እንችላለን። ማቡኪያ ማሽን ካለን እንደምታዩት ቆንጆ አድርጌ እሽት ተደርጓል። አያችሁት? ከዛ እኔ ግን ፌስታል ነው የማደርገው። በፌስታል ነው እንደዚህ ቂጣዬን የምጠፈጥፈው ለመጋገር እንዲመቸኝ በፌስታል ነው የማደርገው። ትልቅ ከፈለግንም ፌስታሉን ትልቅ ማድረግ እንችላለን። እኔ ለጊዜው ማውጫ አማቼ ናት ያሳየችኝ ይሄን style እና ወደ ምጣዱ ለመገልበጥ በጣም ቀላል ዘዴ ነው። ለጊዜው ይሄን ያለው እኔ ጋር እጄ ላይ ያለው ዘዴ። እናንተም የተለያየ መጠቀም ከቻላችሁ ከፌስታል ውጪ comment ላይ አድርጉልኝ። እንደምታዩት decor እንሰራዋለን የሚያምር ቅርጽ እንዲኖረው እንደዚህ እያደረግኩት ነው ማለት ነው። በሹኪያ ትንሽ ወጋ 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 እያደረኩት ነው። ከዛ ምጣዳችንን እናስሳለን። ምጣዳችንን በደንብ ካሰስናት በኋላ አሁን ነው የላስቲኩን ጥቅም የምናየው ማለት ነው። አያችሁት? ቶሎ ብለን ላስቲኳን እናነሳታለን። በጣም ቀላል ነው። በጣም ቀላል፣ በቃ እንደዚህ ቀላል ነው። ትወዱታላችሁ። ትልቅ ማድረግም እንዳልኳችሁ ቂጣውን ትችላላችሁ። እኛ ግን ለአንድ ቀን ስለሆነ ዛሬ ተበልቶ እንዲያልቅ ለዛ ስለሆነ ብዙም አልጋገርንም። ትንሽ ነው ያደረግናት ለአንድ ጊዜ ለዚች ለሰሯት ጎመን ብቻ የሚበቃ አይነት ቂጣ ነው ያደረግኩት። አያችሁት? ሲገለበጥ በጣም ነው የሚያምረው። እንደዚህ ነው ወጥቶልኛል ማለት ነው። ጨርሻለሁ። አሁን እናቀርባለን። እንደዚህ በሚያምር ሁኔታ አልቋል ማለት ነው። ለፕሮግራሜ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የነበራችሁ comment አድርጉልኝ። በጣም ነው የምወዳችሁ። እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ስለሆናችሁ አመሰግናለሁ። ስሩና ሞክሩት። በጣም እንደምትወዱት ተስፋ አደርጋለሁ። አያችሁት? በጣም ነው የሚያምረው። እኛ ቤት በጣም ነው የምንወደው። በሌላ ፕሮግራም እስክንገናኝ ድረስ ቻው፣ እወዳችኋለሁ።